ወንድሞችና እህቶች እንደምናላችሁ። ባለፈው ሳምንት ካቆምንበት ከዚያ ነው የምንቀጥለው። ባለፈው ሳምንት ትምህርታችን ሕግን በሚመለከት ሕግ እንዴት መሆን እንዳለበት፣ ምን ምን በውስጡ ሊያካትት እንደሚገባው ከእግዚአብሔር ቃል አንጻር ተነስተን ለማየት ሞክረናል። በዚህኛው የትምህርት ክፍላችን ደግሞ ሕጉን የሚያስፈጽሙ አካላት ምን መሆን እንዳለባቸው፣ ምን መምሰል እንዳለባቸው ለማየት እንሞክራለን። በተለይ በሕግ ውስጥ አንዱ እንድናየው የምፈልገው ያው ይሄ የብሉይ ኪዳን መጽሐፍ ሕጉ በተጻፈበት ጊዜ በነገስታት የመተዳደር ታሪክ ያለ በመሆኑ ከዛ አንጻር ነው ነገሮችን የሚያነሳውና በተለይ በዘዳግም መጽሐፍ ምዕራፍ 17 ከ14 ጀምሮ እስከ 20 ባለው ክፍል ውስጥ ንጉስን በማንገስ ሂደት ውስጥ ወይም የንጉስን በሚመለከት ድንጋጌ አለ። ገና ቀድሞ እግዚአብሔር እስራኤላውያን ንጉስ ከመጠየቃቸው በፊት፣ እሱም ለእስራኤል ንጉስ ከመስጠቱ በፊት አስቀድሞ እግዚአብሔር ንጉሱ የሚተዳደርበት ወይም ደግሞ የንጉስ ወግ ምን መሆን እንዳለበት በዝርዝር በሕግ ውስጥ ደንግጓል። ከቁጥር 14 ጀምራችሁ እስከ ቁጥር 20 በዘዳግም መጽሐፍ ምዕራፍ 17 ላይ ታገኙታላችሁ። የሚገርመው ሲጀምር ገና አምላክ እግዚአብሔር ወደሚያስገባ ምድር ስትገባ በምትወርሳትና በምትቀመጥባት ምድር በዙሪያ እንዳሉት አሕዛብ ሁሉ እኔም በላይ ንጉስ ላንግስ ብትል ይላል። በዙሪያዎቹ እንዳለው ነገስታት እንደነዛ አይነት ገዢዎች እንዲኖሩ ብትፈልግ አንተ ግን የሚኖር ንጉስ ምን ይሁን? መፈለጉ ላይ አይደለም ጥያቄ ያለው እግዚአብሔር። ነገር ግን የምትፈልግ ከሆነ፣ ንጉስ የምትሻ ከሆነ፣ በዙሪያ እንዳሉት Gentiles ወይም አሕዛብ ንጉስ የምትፈልግ ከሆነ አንተ ግን የሚኖር ንጉስ ከነሱ በእጅጉ የተለየ ነው የሚላቸው። በተለይ በታሪክ ውስጥ፣ በእስራኤላውያን ታሪክ ውስጥ ወደፊት እንዴት ንጉስ እንደጠየቁ፣ እግዚአብሔር እንዴት ንጉስ እንደሰጣቸው እና ምን እንደሆነ እሱንና የመሳሰሉትን ጉዳዮች በቀጣይ ትምህርት ውስጥ እናየዋለን። ነገር ግን እንዲህ አይነት ጥያቄ ሊያነሱ እንደሚችሉ ቀድሞ ነው እግዚአብሔር የሚያውቅ ስለሆነ እንዲህ አይነት ጥያቄ በተነሳ ሰዓት ሊያነግሱት የሚገባው ንጉስ ሊኖረው የሚገባው አቋም ወይም ደግሞ የንጉሱ ወግ ምን መሆን እንዳለበት ምናልባት በእኛ አውድና በእኛ አሁን ዘመን የጠቅላይ ሚኒስትር፣ የፕሬዝዳንት ወይም ደግሞ ከፍተኛው የመንግስት ባለስልጣን እንዴት ይሁን፣ ምን ይሁን፣ ምን አይነት ሰው ይሁን፣ በምን አይነት ህግና ስርዓት የሚመራ ይሁን የሚል አይነት አድርገን ልንወስደው እንችላለን። እና ሲጀምር የሚለው ቁጥር 15 ላይ አምላክ እግዚአብሔር የሚመርጠውን ንጉስ በላይ ታነግሳለህ ከገዛ ወንድሞች መካከል እንጂ እስራኤላዊ ወንድምህ ያልሆነውን ባዕድ በላይ አታንግስ። አንዱ የከለከለው ባዕድ ወይም እንግዳ ሰው ንጉስ እንዳይሆን፣ አገሩ የሚተዳደረው እንግዳ በሆነ ሰው ወይም ባዕድ በሆነ ሰው ሳይሆን በራሱ በዕብራዊው በራሱ እስራኤላዊ እንዲሆን ነው። ይሄ እንግዲህ በዓለም በጣም ስራ ላይ የሚውል ተግባራዊ የሚደረግ ትልቅ መመሪያ ነው። መሆን ያለበት የዛው አገር ዜጋ ወይም የዛው አገር ተወላጅ ነው መሆን ያለበት የሚለው። ስለዚህ እሱን ይደነግጋል። እስራኤላዊ መሆን አለበት ብሎ ይደነግጋል። ሌላ እንግዳ ወይም ባዕድ ሰው በላያቸው ላይ እንዳያነግሱ ማለት ነው። እስራኤላዊው ነው ንጉስ መሆን ያለበት። ስለዚህ ዘሩ ከዛው ከመውጣት ነው ያለበት የሚለው በጣም important ነው። በጣም ብዙ ጥቅም ስላለው ይሄ ማለት ነው። እና አንዱና የመጀመሪያው ንጉስን በማንገስ ሂደት የሚቀመጠው እግዚአብሔር በላይ እንዲነግስ የሚመርጠውን ሰው በሚመለከት አንዱ የሚያስቀምጠው ይሄን ነው። በእርግጥ በዚህ ክፍል እንደምታዩት ንጉስን በማንገስ ሂደት ውስጥ እግዚአብሔር ጣልቃም እንደሚገባ እጁም እንዳለበት ስልጣን ከእግዚአብሔር እንደሆነም ጭምር የሚጠቁመን ነገር አለ። ምክንያቱም እንዲህ የሚል አምላክ እግዚአብሔር የሚመርጠውን ንጉስ በላይ ታነግሳለህ የሚል ቃል ስላለ የሰው ምርጫ ብቻ ሳይሆን የባለስልጣናት ጉዳይ በሰው ፍላጎት ብቻ የተመረጡ ብቻ ሳይሆን የእግዚአብሔርን ፈቃድ ጭምር በውስጡ ያለበትን መርስ አይደለም። በሰው ብቻ የተሾሙ ሳይሆን በእግዚአብሔር የተሾሙ ጭምር ናቸው። መጽሐፍ በተደጋጋሚ የሚነግረን ባለስልጣናትን በሚመለከት የሚነግረን እሱ ነው። በእግዚአብሔር የተሾሙ ጭምር እንደሆኑ አድርጎ ነው የሚያስቀምጠውና በዛ አይነት መልኩ ማየትና መመልከት በእጅጉ ያስፈልጋል። አንዱና የመጀመሪያው principle ከዚህ ጋር የምናነሳው እሱን ነው። የንጉስ መሾም ወይም የአገር አስተዳደር ጉዳይ የሰው ፍላጎት ጉዳይ፣ የህዝብ ምርጫ ጉዳይ ብቻ ሳይሆን የምታዩት የሚመርጠው ንጉስ በላይ ታነግሳል። Joint venture ነው ማለት የእግዚአብሔርና የህዝቡ ትብብር አለ ውስጡ እና የምታዩት እሱን ነው። ታነግሳለህ ይላል። ልክ ህዝቡን እንደሚያነግስ የህዝቡ ፍላጎት ወይም የህዝቡ consent የህዝቡ ፍላጎት ጭምር አለበት በንጉሱ በመንገሱ። ይሄ እንግዲህ በታሪክ በእስራኤል ታሪክ ውስጥ ሳኦልን በሚነግስበት ጊዜ፣ ዳዊትም ጊዜ የእስራኤል ህዝብ ፍላጎትና ስምምነት የነበረ በመሆኑ ይታወቃል። Consent የህዝብ ፍላጎት ጭምር በጣም ማለት በህዝብ የማይፈለግ ወይም የህዝብ ፍላጎት ወይም ደግሞ የህዝብ ምርጫ ያልሆነ ሰው ወይም ደግሞ በህዝብ ፍላጎት ስልጣን ላይ የማይወጣ አካል ያን ህዝብ ለመግዛት ለማስተዳደር በእጅጉ ይቸግራል። የማይፈልገውን ሰው ማስተዳደር በጣም ከባድ ነው። በጣም አስቸጋሪ ነው። እንዴት ማስተዳደር ይቻላል? It's impossible።
ስለዚህ እግዚአብሔር እሱን ከግምት ውስጥ ያስገባል፣ ቃሉን ከግምት ያስገባል። The consent of the people፣ የህዝቡ ምርጫ ወይም የህዝቡ ፍላጎት ከግምት ውስጥ ይገባል። ነገር ግን ይሄ የህዝብ ብቻ ሳይሆን የኔም እጅ አለበት፣ የኔም ድርሻ አለ ብሎ እግዚአብሔር የሚናገር ይመስለኛል። እግዚአብሔር የሚመርጠው ንጉስ የሚለው። ስለዚህ ምርጫ በሰው ብቻ የሚካሄድ ሳይሆን በእግዚአብሔር ነው። በእግዚአብሔር ብቻ ሳይሆን ደግሞ የሰው ስምምነት። እንግዲህ የሰው ስምምነት በምን ይረጋገጣል የሚለው አሁን በዘመናዊ መንገድ አሁን ባለው አሰራር በምርጫ ሂደት ሊሆን ይችላል። ሌላ የማረጋገጫ mechanism ይኑር አይኑር መሞከር መፈተሽ ይቻላል። እንደ መርህ ግን ትልቁ መርህ ምርጫ ማካሄድ አለማካሄዱ ሳይሆን የህዝብ ፍላጎት፣ የህዝብ ስምምነት ያለበት መንግስት፣ ህዝቡ የመረጠው፣ የፈለገው፣ የወደደው መሆኑ እሱ ላይ ምንም ጥያቄ ውስጥ መግባት የለብንም። ያንን እንዴት እናደርጋለን? በምርጫ ወይም በሌላ መንገድ እሱ እንደየሀገሩ አውድ ሁኔታ ሊወሰን ይችላል። ነገር ግን basically እሱ በጣም important መሆኑ ግልጽ ነው። የህዝቡ ፍላጎት ከግምት ውስጥ ይገባል። ስለዚህ ይሄ በጣም important ነው። የሚገዙ የሚያስተዳድሩ አካላት የህዝቡ ፍላጎት መሆኑን፣ የህዝቡ ስምምነት፣ የሚገዛው ህዝብ ስምምነት መኖሩን፣ ማጽደቁን፣ እጁን መጫኑን ማረጋገጥ በጣም ያስፈልጋል። እና እዚህ ላይ የምታውቅ እሱ ነው consent፣ የህዝቡ ፍላጎት ህዝቡ የሚፈልገው ነው ወይ፣ የህዝቡ ፍላጎት ተጠይቋል ወይ የሚለው ጉዳይ በጣም important ነው፣ በጣም አስፈላጊ ነው። ይሄንን ትመለከታላችሁ። ሁለተኛው መርህ እሱ ነው። በጣም important መርህ ነው። ይሄ ጉዳይ የእግዚአብሔር ብቻ ሳይሆን የሰውን ፍላጎት ያለበት ነው። የሰው ፍላጎት ብቻ ሳይሆን የእግዚአብሔር። ስለዚህ እግዚአብሔር ለሰው ፍላጎት እና ለሰው ምርጫ ነፃነት ጭምር ይሰጣል። የሚሾሙትን የሚመርጡትን ሰው እንዲመርጡ። ይሄ እኮ በምንም መልኩ በዛ ዘመን የሚታሰብ ህዝብን ከግምት የሚያስገባ በህዝብ ፍላጎትና ምርጫ የሚሰሙ ነገስታት በዛ ዘመን እኮ አልነበሩ። እንደ አማልክት የሚታዩ፣ ፈጽሞ ህዝቡ በዛ ሂደት ውስጥ ምንም እድል ፈንታ ድርሻ ያልነበረው ሁኔታ ነው በዙሪያቸው የነበረው። ከዛ በተለየ መንገድ ነው ይሄ የሚሆነው ያለው። ስለዚህ ሁለተኛው principle በጣም important principle መርሳት የሌለብን የእግዚአብሔር ፈቃድም እንደገናም የሰው ፈቃድም አብሮ ያለ የተጣጣመበት ሁኔታ መኖሩ አስፈላጊ ነው እና ከዚህ አንጻር ማየት በጣም በጣም ተገቢ ነው ብዬ አስባለሁ። ሁለተኛው መርህ እሱ ነው። ሶስተኛው ደግሞ ቁጥር 14 ላይ የምታየው ንጉሱ ይላል። ስለ ንጉሱ ብዙ ፈረሶች ለራሱ አያብዛ። Military አንድ ሀገር ሊኖራት የሚገባው ወይም ንጉሱ ሊኖረው የሚገባው የወታደር ፈረስ እንግዲህ ከውትድርና ጋር የተያያዘ ነው፣ ከ military ጋር የተያያዘ ነው። አያብዛ። አሁን ባሉ በዓለም ዙሪያ ያሉ በጣም ጥሩ ናቸው የሚባሉ መንግስታት አንዱ የሚለኩት የሚመዘኑት ለ military ወይም ደግሞ ለውትድርናና ለደህንነት በሚመድቡት በጀት ነው። በተደጋጋሚ የሀገራችንን መንግስት ያው በጀት በሚጸድቅበት ጊዜ፣ አሁንም ባለፈው በጀት በጸደቀው ጊዜ አንዱ ደጋግሞ በጀቱን የሚያቀርቡ አካላት የሚያነሱት ከአገሪቱ አጠቃላይ በጀት ከ1% በታች ነው ለ military እና ለደህንነት የሚውለው ብለው ይላል። ይሄ የሚያሳየው ትናንሽ መንግስታት ለ military ም ሆነ ለሌላው የጸጥታ ስራ የሚመድቡት በጀት በጣም ቁጥጥር የሚደረገው ሆኖ የሚያሳይ it's biblical ነው። ይሄ ደግሞ በጣም biblical። ለምንድን ነው ፈረስ ቢያበዛ ምንድነው ችግሩ ነው? አብዛኛው ገንዘብ ለዚህ ቢውል፣ ለዚህ እኮ የሚያውሉ መንግስታት አሉ። ከበጀታቸው ከፍተኛው ለ military የሚያውሉ፣ ለወታደር ደሞዝ አድርገው የሚከፍሉ መንግስታት አሉ። ምናልባትም አንዳንድ ሀገሮች ህዝቡ በሙሉ ወታደር የሆነበት military state እኮ ሁሉ ጭምራል። ምንድነው ችግሩ? ለምንድነው እግዚአብሔር ንጉሱ ፈረስ አያብዛ የሚል? አንደኛ ላይ የመጀመሪያው ነገር እምነቱ ወይም ትምክቱን በሰራዊቱ ላይ እንዳያደርግ ነው። በጣም አስፈላጊ ነው። በፈረስ ጭን እንዳይታመን፣ በሰራዊት ብዛት እምነቱን በእግዚአብሔር ላይ ከማድረግ ይልቅ በፈረሱ ላይ በሰራዊቱ ላይ እንዳያደርግ በተደጋጋሚ እስራኤልም ይህን ታዘዋል። በፈረስ ጭን እንዳትታመኑ፣ በሰራዊታችሁ እንዳትታመኑ ተብሎ ተነግሯቸዋል። አንዱና ትልቁ ምክንያት ያ ነው። ግን ከዚህ በተረፈ ደግሞ ሌሎች ምክንያቶችም አሉ። ምንድናቸው እነዚህ? አንደኛ ያንን የ military machinery ውን ለማቆየት ከፍተኛ ወጪ ይጠይቃል። ስለዚህ ይሄ በህዝቡ ላይ ከፍተኛ ግብር ይጭናል። ስለዚህ አብዛኛው ህዝቡ የሚያመርታቸው ነገሮች እና የሚመረቱ ጉዳዮች የህዝቡ economic activity የሚያመነጨው ሀብት በዋናነት የሚውለው ለመንገድ ስራ፣ ለትምህርት ቤት፣ ለጤና፣ ለማህበሩ፣ ለህዝቡ ለሚጠቅሙ ልዩ ልዩ ጉዳዮች ሳይሆን ለዚህ ብቻ ይሆናል። በርካታ ሀገሮች ተመልከቱ። ለምሳሌ እንደ North Korea nuclear weapon ለመስራት ሁሉ ጭምር የሚሞክር ሰርቷል ተብሎ የሚጠረጠር መንግስት ነው። ትልልቅ long range ballistic ሚሳኤሎችን የሚያስወነጭፍ መንግስት ነው። ግን ህዝቡን በትክክል መመገብ እንኳን የማይችል መንግስት ደግሞ ነው ይታወቃል። በርካታ መንግስታት አሉ እንደዚህ፣ ሌሎችንም መጥቀስ ይቻላል። ስለዚህ አንዱ ይሄ በሚሆንበት ጊዜ፣ ሰራዊት በሚያበዛበት ጊዜ፣ ፈረሰኞችን በሚያበዛበት ጊዜ ትልቅ ጫና ይፈጥራል በኢኮኖሚ። እዚህ ነው መጽሐፍ ውስጥ ፈረሶችን አያብዛ ብሎ የሚለው። ያ ብቻ አይደለም። አብዛኛው ሰው ሊነግድ ሊያርስ የሚገባው ሰው ወታደር ይሆናል። ይሄ ማለት ደግሞ productive workforce በአገሪቱ ውስጥ ሊኖር አይችልም። ከዚህ አንጻር የሀገሪቱ ኢኮኖሚ በከፍተኛ ጉዳይ በከፍተኛ ሁኔታ ይጎዳል። ያ ብቻ ደግሞ ሳይሆን ከዛም ባለፈ ያንን ለመጠበቅ ደጋግሞ እግዚአብሔር የሚነግራቸው ሴት ልጆቻችሁን፣ ወንዶቻችሁን ወታደር ባሪያዎች የማድረግ እና ከፍተኛ የእርስ በርስ ግንኙነት በጣም ይዛባል። ለጭቆና በቀላሉ ህዝብን ለመቆጣጠር እና ህዝብን ባሪያ የማድረግ ሁኔታም ሊፈጠር ይችላል። ያው ለደህንነት ተብሎ ለሀገር መከላከል ተብሎ የተደራጀ ኃይል ዞሮ ደግሞ የእያንዳንዱን ዜጋ መብት ለማፈንም ደግሞ ለዛም ጥቅም ላይ ሊውል ይችላል። ስለዚህ ከነዚህ አንጻር ህጉን በግልጽ የሚያስቀምጠው ብዙ ፈረሶችን አያብዛ። አሁን ከነገርኳችሁ አንጻር በዝርዝር እና የሚያስደንቅ ነው። ገና በዛ ጊዜ ከስንት ሺህ ዓመት በፊት እግዚአብሔር ንጉስ የሚኖር ከሆነ ንጉሱ ሰራዊት አያብዛ፣ ንጉሱ ፈረሰኞችን አያብዛ ብሎ ይህንን እንዳያደርግ ይከለክለዋል። እግዚአብሔር የተመሰገነ ይሁን። ያ ብቻ ሌላው በጣም የሚገርማችሁ ቁጥር 16ን አልፈን ስንሄድ እግዚአብሔር በዚያ መንገድ ፈጽሞ አትመለሱ ብሏቸዋል። ልቡ እንዳይስትም ብዙ ሚስቶች አያግባ፣ ብዙ ብርና ወርቅም አያግበስብስ። ሌላው ደግሞ ይሄ ሰው በህይወቱ የረካ ይሁን፣ contentment ይኑረው። ብዙ ጊዜ ከመሪው integrity ወይም ሀቀኝነት ይፈለጋል። መሪው ደግሞ ሀቀኛ እንዳይሆን አንዱና በጣም የሚከለክለው ትልቁ የንዋይ ፍቅር ነው። ስለዚህ ምንድነው የሚለው በዚህ ላይ አይታችሁ ከሆነ እንዳይስት፣ ህግን እንዳይፋለስ፣ ስርዓት እንዳይዛባ እና ኢፍትሐዊነት እንዳይመጣ ምን አያድርግ ይላል? ብዙ ሚስቶችንም አያግባ፣ ብዙ ብርና ወርቅም አያግበስብስ። አሁን በዚህ መቼም የማይታማ አፍሪካዊ መሪ ማግኘት በጣም ከባድ ነው። የሚታወቀው የአፍሪካ መሪዎች በብዛት የሚታወቁበት አንዱ ትልቅ ችግር ይሄ ነው፣ ብዙ ብርና ወርቅ። ይሄ ደግሞ ከማግበስበስ ሲጀመር በአብዛኛው ከኢኮኖሚው የሚወጣው ብዙ ነው የሚሆነው። ከአፍሪካ ወደ አውሮፓ እና ወደ አውሮፓ ባንኮች የሚሄደው ገንዘብ በተለይ ደግሞ በሙስና የመንግስት ባለስልጣናት ከሀገር ወደ ውጪ እንዲፈስ የሚያደርጓቸው ሀብቶች በጣም ትልቅ እንደሆኑ በተለያየ መድረኮች ሲነገር እንሰማለን። እዚህ ላይ ግን የሚነግረን ምንድነው? Simple life style ይኑረው፣ ብርና ወርቅ የሚያግበሰብስ ሳይሆን ብዙ ሚስቶች አያግባ። እንግዲህ በቀጣይ በእስራኤላውያን ታሪክ ስናይ ይሄን ማድረጋቸው ነገስታቱ ብዙ ሚስት ባገቡ ቁጥር፣ ሀብት ባግበሰበሱ ቁጥር ለከፍተኛ ውድቀት ተዳርጓል። ለምሳሌ ሰለሞንን በጣም ብዙ ሀብት፣ ብዙ ወርቅ፣ ብዙ ብር እንዳግበሰበሰ ይታወቃል። ብዙ ሚስቶች እንዳገባ ይታወቃል። እና ለመንግስቱ ውድቀት አንዱ ምክንያቱ ይሄ ነው። Integrity መሪዎች እንዳይኖራቸው የሚያደርገው እሱ። መጽሐፍ ሲናገር እኮ ገንዘብን መውደድ የክፋት ሁሉ ነው። ዛሬ ብዙ ወንጀል የሚሰራው፣ ፍርድ የሚጣመመው፣ ስርዓት የሚዛባው እና የመሳሰሉ ጉዳዮች የሚደረጉት አንዱና ትልቁ ምክንያት ባለስልጣናት፣ ገዢዎች፣ አስተዳዳሪዎች፣ የበላይ ኃላፊዎች ገንዘብን የሚወዱ፣ ብርና ወርቅን የሚያግበሰብሱ። ስለዚህ እንዴት ብዙ ብር አገኛለሁ፣ እንዴት ብዙ ወርቅ አገኛለሁ፣ እንዴት ባለጸጋ ሆናለሁ የሚለው ጉዳይ። ስለዚህ በሀገራችን ተረትና ምሳሌ እንኳን ሲሾም ያልበላ ሲሻር ይቆጨዋል። ስለዚህ መሾም ከመብላት ጋር፣ ከመጠቀም ጋር፣ ብዙ ብርና ወርቅ ከማግበስበስ ጋር ነው እንጂ የሚገናኘው ከማገልገል ጋር፣ ሌላው ሰው ጥቅም ከመስጠት ጋር አይደለም የሚገናኘው። ስለዚህ በህግ ውስጥ አንዱ የተደነገገ ይሄ ነው። ስለዚህ የመንግስት ባለስልጣናትን ሀብትና ንብረት ቁጥጥር ማድረግ በጣም ነው የሚያስፈልግ። በሀገራችንም ይሄ አሰራር እየተሞከረ ይመስለኛል። ግን በአጠቃላይ በአፍሪካ በዓለም ዙሪያ በባለስልጣናትና በገዢዎች ሀብት ላይ ቁጥጥር ማድረግ በጣም አስፈላጊ ነው እና እዚህም ላይ ይህን እንዳይሆን ብዙ ሀብት ብዙ ወርቅ እንዳያግበሰብሱ፣ ብዙ ሚስቶችን እንዳያገቡና ልባቸውም እንዳይሳሳት ጭምር ይሄን እንዲያደርጉ ጥንቃቄ እንዲያደርጉ ጭምር ይናገራል። እግዚአብሔር የተመሰገነ ነው። ስለዚህ ሌላው ልናነሳው የሚገባው በተለይ ስለ ንጉስ ስናገር ወይም ደግሞ በዚህ ዘመን ስለ ጠቅላይ ሚኒስትር፣ ስለ ፕሬዚዳንት ሊሆን ይችላል። በምንናገር ጊዜ contentment ያላቸው፣ በህይወታቸው የረኩ፣ ባለኝ ያለኝ ይበቃኛል፣ ደሞዜ ይበቃኛል የሚሉ አይነት ሰዎች ለህይወት የሚያስፈልጋቸው በቂና መሰረታዊ ነገሮች እስከተሟሉ ድረስ ከዛ ባለፈ ሀብታም ባለጠጋ የመሆን ጉጉትና ምኞት ውስጣቸው ገብቶ እንዳይፈተኑ፣ ህግ እንዳያጣሙ፣ ሙሰኞች እንዳይሆኑ፣ በህገወጥ መንገድ ሀብት ማግኘት እንዳይሞክሩ፣ ከአገር ሀብት እንዳያሰዱ እንዳያደርጉ ትልቅ ገደብ የሚጥል ነው ብለን ማለት የምንችል ይመስለኛል። እና ይሄን ያስላል። ሌላው ይሄ ብቻ ሳይሆን ቁጥር 18 ላይ በመንግስቱ ዙፋን ላይ በሚቀመጥበት ጊዜ የዚህን ህግ ቅጂ ከሌዋውያን ካህናት ወስዶ በጥቅል መጽሐፍ ለራሱ ይጻፍ። ህጉን እንዲያከብር፣ ለህግ እንዲገዛ፣ የህግ የበላይነት ማንም ከህግ በላይ እንዳይሆን። በቅርቡ ወደ ሀገራችን መጥተው የነበሩት ፕሬዚዳንት ኦባማ የነገሩ እሱ ነው። Everyone has to be under the law። ፕሬዚዳንቱም ቢሆን ጠቅላይ ሚኒስትሩም ቢሆን ህጉን ይውሰድ፣ በእሱ ዘንድ ያስቀምጥ፣ እግዚአብሔር እንዲፈራ፣ እግዚአብሔር እንዲያከብር። ለምንድን ነው ምክንያቱ ይላል? አምላኩን እግዚአብሔርን ማክበር ይማር ዘንድ የዚህን ህግ ቃል ሁሉና ይህንንም ስርዓት በጥንቃቄ ይከተል ዘንድ ከእርሱ እርሱና ዘሮቹ በእስራኤል ላይ ረጅም ዘመን ይገዙ ዘንድ ከህጉ ቀኝም ግራም አይበል። እግዚአብሔር ይመስገን። ከህጉ ወደ ግራም ወደ ቀኝም እንዳይ፣ ህጉን እንዲያከብር፣ ከህጉ በታች እንዲሆን፣ the supreme law of the land እሱም እንዲገዛ፣ በተደጋጋሚ ህጉ ንጉስ እንዲሆን ንጉሱ ሳይሆን ማለት ነው። ይሄንን ነው የሚደነግገው። ስለዚህ ህጉ ሁልጊዜ አብሮት ይኑር፣ እሱም ደግሞ ይማር፣ ያድርገው፣ እግዚአብሔርንም ይፍራ፣ በጥንቃቄም ይመላለስ፣ ይከተለውም። ይሄንን ባደረገ ጊዜ እርሱና ዘሮቹ በእስራኤል ላይ ለረጅም ዘመን ይገዙ ዘንድ ከህጉ ቀኝም ግራም አይበል ብሎ ያስቀምጣል። ስለዚህ ለህግ የመገዛት አንዳንድ ጊዜ ባለስልጣን ስንሆን ፕሬዝዳንት፣ ጠቅላይ ሚኒስትር እና ስልጣን ወንበር ስንቀመጥ ከህግ በላይ የሆን ሊመስለን ይችላል። ስለዚህ በህጉ ግን የሚለው እንደው ከህጉ በታች መሆን አለባቸው፣ ለህጉ መገዛት አለባቸው፣ በህጉ መተዳደር አለባቸው ብሎ በግልጽ ይህንንም ደግሞ ያስቀምጣል። በህይወቱ ዘመን ሁሉ ያንብበው እርሱና ዘሮቹ በእስራኤል ላይ ለረጅም ዘመን እንዲገዙ። ይሄ እንግዲህ theocratic ወይም ደግሞ kingdom ስለ ንጉስ ስለሆነ የምንነጋገረው አንድ ፓርቲ አንድ አገር የሚያስተዳድር አካል ወይም እንደ አገር ደግሞ የተረጋጋና stable የሆነ መንግስት እንዲኖር ረጅም ዘመን የሚዘልቅ የሚቆይ ስልጣኔ ሊኖር የሚችለው ህግ የበላይነት ሲያገኝ የተጻፈው ያ ህግ ሲከበር ሲጠበቅ መሆኑን ማወቅ አለብን። በርካታ ዘመን ለመቆየት የቻሉ ስልጣኔዎች አንዱ የሚታወቁበት ይሄ ነው። በተለይ የ legal history እና legal theory ዎችን እና ወይም ከመንግስት ጋር የተያያዙ ጽንሰ ሀሳቦችን በምናይበት በምንመለከትበት ጊዜ አንዱ የምናገኝ ይሄ ነው። ለምሳሌ የሮማን መንግስት ብናይ አንዱ ትልቁ ከሚታወቅበት አንዱ ህጎች መኖራቸውና ህጉ በትክክል መከበሩ መጠበቁ እንደነበር ለረጅም ለአንድ millennium ወይም ከዛ በላይ ለሚያክል ጊዜ የዘለቀ ስልጣኔ ነው። በጣም stable የነበረ peaceful የነበረ በታሪክ ውስጥ በተለይ ህግ ባደረገው አስተዋጽኦ የ Roman Empire የሚታወቅ ነው። በጣም የሚነሳ empire ነው። አንዱና ትልቁ ግን ባህሪው ይሄ ነበር። ህግጋት መኖራቸው፣ ፍርድ ቤቶች መኖራቸው፣ ሰው ሁሉ በፍርድ ቤት ቀርቦ ጉዳዩን ማስረዳት መቻሉ፣ በህግ መዳኘቱ እና የመሳሰሉ ጉዳዮች መኖራቸው ለስልጣኔው መዝለቅ በአንድ መልኩ ማለት ነው። ለመውደቁ ምክንያት የሆኑ ሌሎች በርካታ ጉዳዮችን ቢኖሩ ግን በጣም ረጅም ጊዜ እንዲሄድ እንዲዘልቅ ያደረገው አንዱ ይሄ ነው። ለምሳሌ አሁን የምዕራቡን ዓለም ብናስብ ለምሳሌ አሜሪካ መንግስት ከተቆረቆረ 250 ከዛ ዓመት በላይ 300 ዓመት አካባቢ ሊደርስ የሚችል ይመስለኛል። እንግዲህ አስቡት ይህን ያህል ዘመን በእድገት በስልጣኔ ከሁሉም አህጉር በተሻለ እድገትና ስልጣኔ ላይ እንዲደርስ አንዱ ያገዘው የረዳው ሀገሩ land of laws። የዛሬ ዓመት ወይም 2 ዓመት ሊሆን ይችላል ፕሬዚዳንት ኦባማ አንድ ጊዜ ሲናገሩ ምን አሉ? This is the land of laws። ምንም ይሁን ምን መጨረሻ ላይ ሁላችንም ለህግ መገዛት አለብን። ይሄ ህግጋት የሚተገበሩበት ህግ የበላይነት ያገኘበት ሀገር ነው ብለው ሲናገሩ ነበር። እና ይሄ ወደ አፍሪካም ወደ ሌሎች አህጉሮች መምጣት መሄድ አለበት። በጣም አስፈላጊ ነው። በተለይ ንጉሱ የሚያከብረው ከሆነ ንጉሱ ለህጉ የሚገዛና የሚታዘዝ ከሆነ ሌላው መገዛቱ ምንም ጥያቄ ላይ የሚወድቅ አይሆንም ማለት ነው። ንጉሱ እንኳን ሳይቀር የሚገዛበት የሚታዘዝበት ስርዓት ተፈጠረ ማለት ነው። እና ይሄንን ማድረግ በጣም በጣም በእጅጉ ያስፈልጋል። ሌላውና በዚህ የንጉስ ወግ ውስጥ ይሄ ክፍል የሚያነሳው ነጥብ ምንድን ነው? ወደ መጨረሻ አካባቢ ስታነብ ቁጥር ላይ እርሱና ዘሮቹ በእስራኤል ላይ ረጅም ዘመን ይገዙ ዘንድ ከህጉ ቀኝም ግራም አይበል፣ ራሱን ከሌሎች ወንድሞቹ በላይ የተሻለ አድርጎ ያውቃል። አንዳንድ ጊዜ ለመሪዎችና ለባለስልጣናት የምንሰጠው ቦታና ግምት አለ፣ ስፍራ አለ። በአፍሪካ በተለይ ባለስልጣን እንደው ከአማልክት ከፈጣሪ ተለይቶ እንኳን አይታይም። በጣም መንግስታቱም ባለስልጣናቱም ደግሞ ከህዝቡ እጅግ የተለየ ክብርና ቦታን የሚፈልጉና የሚጠይቁ መሆናቸው ይታወቃል። Indispensability ወይም ደግሞ በቃ የማይተኩ ከነሱ ውጪ ሌላ ሰው አገር ሊገዛ ሊያስተዳድር እንደማይችል አይነት ስሜት ይፈጥራል። ረጅም ዓመት በስልጣን ላይ የሚቆዩ ባለስልጣናት ያሉባት አህጉር ነች። ጃጅተውም አርጅተውም ጭምር በስልጣን ላይ የሚኖሩባት አህጉር ነች አህጉራችን። ግን አንዱ ምክንያት የዋስትና ማጣት፣ ነገስታቱ፣ መሪዎቹ፣ ፕሬዚዳንቶቹ፣ prime minister ኦቹ ከስልጣን ከወረዱ በኋላ በዛው ሀገር ያለምንም ችግር የመኖር እና ዋስትና ሲያጡ ለመቆየት የሚሞክሩበት እንዳለ ይታወቃል። ከዛ አልፎ ደግሞ በዛ ራሳቸውን የተለየ አድርጎ ወደ አማልክትነት ከሰውነት ወደ አማልክትነት እየተቀየሩ የሚሄዱበት አለ። ለዚህ ነው ህገ መንግስቶቻቸው ጭምር እንኳን ሳይቀር እያሻሻሉ ሁለት term መምራት ያለባቸው መሪዎች ሁለት term ብቻ ሳይሆን አልፈው ሶስት term ከዛም በላይ ለመምራት የሚችሉበት እድል እንዲፈጠርላቸው ሳይቀር አገር እየታወከም እየተረበሸ ለምሳሌ የቅርቡ የብሩንዲ case ይሄን የሚያሳየው ለሁለት ጊዜ ተመርጠዋል፣ ግን ሶስተኛ ጊዜ መመረጥን ፈለጉ። ህገ መንግስቱ ደግሞ ይሄን እንዲያደርጉ አይፈቅድላቸውም። ስለዚህ ህገ መንግስቱ ማሻሻል ነበረባቸው። ለዚህ ነው ፕሬዚዳንት ኦባማ በቅርቡ ኢትዮጵያን በጎበኙበት ጊዜ አንዱ በአፍሪካ ህብረት ተገኝተው ያነሱት ነገር ይሄ ነው። ለምንድን ነው ይሄን የምናደርገው? አፍሪካ መሪዎች ለምን ይደረጋል? ማለት እኛ ብንሄድ ከኛ ኋላ እኮ የሚተካ አለ፣ እኛ ሌላ እኮ የምንሰራው ሰው ደግሞ ይኖረናል። ስለዚህ እኛ ካለለን በቃ ሀገር አይኖርም ብሎ ማሰብ፣ ፀሐይ ነገ አትወጣም ብሎ የማሰብ ዝንባሌ ሁሉ እያደገ ይመጣል እና በጣም የሚያስገርማችሁ እንግዲህ በጣም ገና ጥንት ገና ከመጀመሪያ እግዚአብሔር የመንግስት establish በሚሆንበት ጊዜ፣ በእስራኤል ንጉስ በሚመረጥበትና በሚሾምበት ጊዜ የንጉስ ወግ መሆን ያለበት ይሄ ነው። እንዲህ አይነት ስሜት አይኑረው፣ ከህጉ ቀኝም ግራም አይበል ብቻ ሳይሆን ራሱን ከሌሎች ወንድሞቹ በላይ የተሻለ ሰው አድርጎ ሊቆጥር አይገባውም። ይሄ spirit of indispensability እና በርካታ ለረጅም ጊዜ መቆየት የመዝለቅ ፍላጎት የሚመጣው ከዚህ የተነሳ ነው። እና ያልተፈለገ ጥቅም፣ ክብር፣ የማይገባ ጥቅምና ክብር የመፈለግ፣ እንደ ማንኛውም ሰው መሪዎቻችንን ቀርበን ለማዋራት ለማናገር ያለመቻል እና ይሄ እና የመሳሰለው ጉዳይ የሚመነጨው መሪዎች ለራሳቸው ከሚሰጡት ትልቅ ግምት የተነሳ ነው። ትልቅ ቦታ አንድ ጊዜ በስልጣን ላይ ከወጡ በኋላ በቃ እነሱ ናቸው ለሀገሪቱ፣ ከነሱ ውጭ ሰው የሌለ ያክል ስሜት በመሪዎች ይፈጥራል። እና ምን ያህል አስቸጋሪ የአፍሪካውያን መሪዎችን ምን ያህል መቅረብ እና መጠጋት እንዴት እንደሚያስቸግር፣ የሚፈሩ መሪዎቻቸው የሚፈሩ፣ ለመሪዎቻቸው ህዝቡ የሚንቀጠቀጥ፣ እንደ ማንኛውም ሰው እንደሆኑ አድርጎ ማቁጠር ይቀጥ። ለዚህ ነው ከፍተኛ የሆነ የስልጣን ሽኩቻ፣ መሪ የመሆን፣ አንዱን ገልብጦ በሱ ቦታ የመተካት የመግባት ፍላጎት፣ ጤናማ ያለው ውድድር ሁሉ የሚፈጥረው ለቦታው ከምንፈጥርለት ከምንሰጠው ትልቅ አክብሮት ጋር የተያያዘ ጭምር ነው። እንደ ማንኛውም ስራ፣ እንደ ማንኛውም ኃላፊነት፣ እንደ ማንኛውም አደራ ትልቅ አደራ ነው፣ ትልቅ ኃላፊነት ነው። የአገር ሸክም ነው፣ የአገር ኃላፊነት ነው። ቀላል አይደለም በመሪዎች ላይ የሚቀመጠው ኃላፊነት። ነገር ግን indispensability ን እስኪፈጥር ድረስ፣ ፈጽሞ ወደ አማልክትነት ወደ ፈጣሪነት እንኳን ሳይቀር እስኪቀየሩ ድረስ የሚሄዱበት፣ ክብር የሚፈልጉበት። ኬንያ ውስጥ የነበሩ I think ጠቅላይ ሚኒስትር ወይም ምክትል ጠቅላይ ሚኒስትር የነበሩት ራይላ ኦዲንጋ ሞምባሳ ለጉብኝት ሄደው ከአውሮፕላን ሲወርዱ ቀይ ምንጣፍ ሳይነጠፍ፣ በምን ምክንያት እንዳልተነጠፈ ባላቅም ቀርቶ ገና እንደወረዱ የጠየቁት ጥያቄ "Where is the red carpet?" ነበር። የት አለ ምንጣፉ ነው። ከኃላፊነታቸው በላይ የሚያስጨንቀው ምንጣፉ፣ ወንበሩ፣ ክብሩ እና የመሳሰሉት ጉዳዮች ነው። እና የኬንያ ሚዲያ ሁሉ ሳይቀር "Where is the red carpet?" በማግስቱ በጠዋቱ በየ newspaper ኡ ላይ "Where is the red carpet?" የሚል ትልቅ headline ይዘው ነው የወጡት። እና ይሄ ሁሉ የሚያሳየው ምንድን ነው? ለየትኛው ነው ትልቅ ቦታ የምንሰጠው፣ ትልቅ ስፍራ የምንሰጠው የትኛው ነው? ስለዚህ ይሄ በመሰረቱ በሀገር መሪዎች ሳይሆን አሁን ወደ ቤተ ክርስቲያን ጭምር እየገባ simplicity፣ እንደ ማንኛውም ሰው የአገልጋይነት ስሜት፣ ለማገልገል እንደተሾምን እንጂ የክብር እና የኩራት ቦታ እንዳልሆነ፣ የአገልግሎት ቦታ እንደሆነ ይሄ በጣም አስፈላጊ ነው። የሀገራችን ጠቅላይ ሚኒስትር፣ አሁን በመምራት ላይ ያሉ ጠቅላይ ሚኒስትር፣ I think በአንድ በአልጀዚራ ዜና ጣቢያ ላይ እንደው ምን መሆን ይፈልጋሉ፣ የእርስዎ ራዕይ ምንድነው ብላ ስጠይቃቸው እኔ servant leader መሆን ነው የምፈልገው፣ አገልጋይ መሪ መሆን ነው የምፈልገው ሲሉ ሰማሁ እና appreciate አድርጌዋለሁ። እንደዚህ አይነት ልብ ያላቸው መሪዎች ያስፈልጉናል ማለት ነው። ይሄ እንግዲህ ለሁሉም ነው። በሌላ መልኩ ይሄ በዚህ ነው አይደለም የሚለውን ዝርዝር ግምጋሜውን ለሰው ነው መተው ፈልገው፣ ግን ቢያንስ ሀሳቡ መኖሩ እንኳን በራሱ servant ለመሆን፣ አገልጋይ ለመሆን መፈለግ፣ ዝቅ ብሎ የህዝቡን እግር የማጠብ ፍላጎት፣ ይሄ አይነት ስሜት ያላቸው መፈጠራቸው በጣም ተገቢ መልካም መስሎ ነው የሚታይና ከዚህ አንጻር ልናየውና ልንመለከተው ይገባል። በአጠቃላይ እንግዲህ ንጉስን በሚመለከት የሀገር አስተዳደር በተለይ ከፍተኛ የመንግስት ባለስልጣን ወግ ምን መሆን እንዳለበት ያየን ይመስለኛል። አንደኛ እስራኤላዊ መሆን እንዳለበት፣ ሁለተኛ ለፈረስ እንዳያበዛ፣ ሶስተኛ ብዙ ሚስቶችና ገንዘብን እንዳያግበሰብስ፣ ለህግ እንዲገዛ፣ ራሱን ደግሞ ከሌሎች ፈጽሞ የተሻለ አድርጎ እንዳይቆጥር፣ እነኚህ መርሆች መጠበቃቸው ለአንድ አገርም ለአንድ መንግስትም መረጋጋትና ዘላቂነት እጅግ አስተዋጽኦ ያደርጋል ብዬ አምናለሁ። አመሰግናለሁ። በሚቀጥለው ሳምንት ደግሞ በሌላ ርዕስ ከዚሁ ጋር ተያያዥነት ባለው ርዕስ እንገናኛለን።